ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? የሂባ ቲዩብ ተመልካቾች ብቻ ሳይሆን የሂባ ቲዩብ ቤተሰቦች ጭምር እንዴት ናችሁ? ደህና ናችሁ ወይ ለማለት እወዳለሁ። ምክንያቱም ሐቂቃ ከተመልካችነትን ያለፈ ቤተሰባዊነትን ከሂባ ቲዩብ ተከታታዮች እያገኘን ያለ ነው። በሚያስደንቅና ባልጠበቅናቸው መልኩ ዩቱባችን በተለይ በዚህ ላለፉት 15 ቀናቶች በሀገራችን ኢትዮጵያ የተፈጠረውን ችግር አስመልክቶ በርካታ ዩቱቦች መቀዛቀዝ ላይ ወይም ደግሞ ቪዲዮ መልቀቅ ሳይችሉ ቀርተው ነበረ። በተለይ ከሀገር ውስጥ አድራሻቸውን ያደረጉ ማለት ነው። በእርግጥ ውጭ ያሉት እየተንቀሳቀሱ ነበር። ሆኖም በዚህ ምክንያት ዩቱቡ በጣም የተመልካች እጥረት ይገጥመዋል ብለን ፈርተን ነበረ። ሆኖም ግን አብዛኛው ማህበረሰብ ዩቱቦችን ማጠናከር አለብን፣ የእኛ ናቸው የሚል ስሜትን በማስተናገድ comment ኣችሁ ላይም እያየን ነበር። እስካሁን ይሄ ሰው ብቻ ለምን like አረገ፣ እስካሁን ያየው ይሄ ሰው ብቻ ነው ወይ፣ በደንብ share እናድርግ የሚሉ ጥሪዎችን ሁሉ ሲያቀርቡ የነበሩ እህት ወንድሞች አሉ። እንዲሁም ደግሞ ፕሮግራሞቹን ያለፉትን ያላዩትን በተለይ ሂባ ቲዩብ ላይ እኛ ለቀናቸው ያላዩትን በማየት ደግሞ ያለችዋን 15 ቀን ያሳለፉ በርካታ እህት ወንድሞች ነበሩ። እነሱን ከልብ እናመሰግናለን ለማለት እወዳለሁ። ለዚህም ነው የሂባ ቲዩብ ቤተሰቦቻችን ወደሚለው ከዚህ በኋላ ስማችንን የቀየርነው ማለት ነው። ተመልካቾቻችን ካልን ተመልካች ብቻ ሆናችሁ ከኛ ሩቅ አረግናችሁ፣ ባዳ አረግናችሁ ማለት ነው። ለዚህ ስንል እንግዲህ ቤተሰብ አድርገናችኋል። እንግዲህ እንደሚታወቀው ከፊታችን ታላቁ የዙልሒጃ ወር እየጠበቀን ነው የሚገኘው። ዛሬ ማታ ጨረቃ የሚታይ አይነት ነገር ከሆነ እንግዲህ ነገ አንድ ተብሎ የዙልሒጃ ቀን ይጀምራል ማለት ነው በሂጅራ አቆጣጠር። እንዲሁም ደግሞ ዛሬ ማታ ጨረቃው ካልታየ ከነገ ወዲያ ወይንም ሮብ አንድ ብሎ ዙልሒጃ ይጀምራል። ከዛ በኋላ እንግዲህ ከተከታታይ 10 ቀናት በኋላ ደግሞ የውመል አረፋን አስተናግዶ ከአረፋ ቀጥሎ ደግሞ የዒድ አልአድሓ የኡድሕያ የሚደረግበት ትልቅ ቀን ከፊታችን እየመጣ ነው ያለው። እንደ ሂባ ቲዩብ በርካታ እቅዶች፣ በርካታ ሀሳቦች ነበሩን። ነገር ግን እኛ እናስባለን፣ እኛ እናልማለን፣ እኛ እናቅዳለን። ተግባራዊነቱ ደግሞ በአላህ እጅ ነው ያለው። ወይም ደግሞ እኛ ሰበቡን ነው ማድረስ ምንችለው። ኩን ፈየኩን ማለት የሚችለው ደግሞ አላህ ነው። እንደኛ ፍላጎት እንደኛ እቅድ ቢሆን አስቀድመን ባለፉት ተከታታይ ጊዜያቶች ውስጥ ስለ ዙልሒጃ ወር ትሩፋቶች፣ ስለ ዙልሒጃ ወር ላይ መደረግ ያለባቸው ዒባዳዎችን፣ አስተምህሮቶችን እንዲሁም ደግሞ ሌሎችም አስተማሪ አዝናኝ የሆኑ ፕሮግራሞችን ወደ እናንተ ለማድረስ ብዙ እቅዶች ነበሩን። የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ደግሞ ይህ እንዲሆን አልተፈቀደልንም ማለት ነው። በዚህ ምክንያት መቆም የለብንም፣ መተው የለብንም በሚል ስለ ዙልሒጃን ወር ፈዳኢሎችን አስመልክቶ በተለይ ከትላልቅ መሻይኾች ጋር ሼክ መሐመድ ሐሚዲን ጋር ቀጠሮ ይዘናል። ጥሩ ቆይታም እናረጋለን ብለን ተስፋ እናረጋለን ኢንሻአላሁ ተዓላ። ከእሳቸው ጋር ዙልሒጃ ወር ያለው ትሩፋት ምንድን ነው? ምን ምን ተግባሮችንስ ከሙስሊም ማህበረሰብ ይጠበቃሉ? በዙልሒጃ ወር ያለፉት ሰለፎች እንዴት ነበረ የሚያሳልፉት የነበረው? ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ስለ ዙልሒጃ ወር ምን አስተምረውናል የሚለውንም በርካታ አጀንዳዎችን አንስተን ከሸኻችን ሼክ መሐመድ ሐሚዲን ጋር ትልቅ እውቀት እንደምንቀስም ተስፋ አረጋለሁ። እኛም እናንተም ማለት ነው። በነገራችን ላይ ብዙ ጊዜ ላለሁኝ እኛ የተለያዩ ኡስታዞችን ዱዓቶችን interview ስናደርጋቸው ስንቀርጻቸውና ወደ እናንተ ቪዲዮ ለማስተላለፍ ስንመጣ ቅድሚያ ተጠቃሚ የምንሆነው እኛ ነን። ቀልብ ይደርቃል። ረሱል ሰለም እንዳሉት እንግዲህ ኢማን ያረጃል ይደክማል ብሏሉና ኢማን ተጅዲድ ማድረግ ማደስ ይፈልጋል። እኛም ደግሞ ከምናድስባቸው መድረኮቻችን መካከል ለተመልካቾቻችን ወይም ለቤተሰቦቻችን የተለያዩ ፕሮግራሞችን ለማድረስ በምንሄድበት እንቅስቃሴ ውስጥ ከምናገኛቸው ትላልቅ ዑለማዎች፣ ትላልቅ አባቶች እኛም ተጠቃሚ ነው የምንሆነው። ልብስ የሚያጥብ ሰው ልብስ ሲያጥብ ከልብሱ በፊት ቅድሚያ እጁ እንደሚጸዳ ሁሉ በእንደዚህ አይነት መልኩ እንግዲህ እኛም ተጠቃሚ የምንሆን ነው የሚሆነው። ስለዚህ ከሸኻችን ሼክ መሐመድ ሐሚዲን ጋር የምናደርገውን ቆይታ ከወዲሁ እንድጠብቁን ለማሳሰብ ለመጠየቅም እወዳለሁኝ። የዙልሒጃ ወር ሐቂቃ ልንጠቀምበት ይገባል። እኛም የዚህ የ data network ን ስለምንጠቀም ዙልሒጃ ወርን አስመልክቶ ነገራቶች የሚስተካከሉልን ከሆነ፣ ኔትወርኩም ጥሩ ሆኖ የምናገኝ ከሆነ በየቀኑ ኢማናችንን የምንፈትንበት ወይም ደግሞ ኢማናችን ጋር ያለውን ጉዳይ አስመልክቶ የቀልብን ጉዳይ አንስቶ የኢማናችን ድክመት መንስኤዎቹ ምንድን ናቸው እያለን በየቀኑ 10 ተከታታይ ፕሮግራሞችን ወደ እናንተ ለማድረስ እኔም እሞክራለሁ። ከሆኑ እየተዘጋጀሁበት ነው። ኔትወርኩ ከመጣና ወይም ደግሞ እንደዚህ በፈለግነው ፍጥነት ወደ እናንተ ማድረስ ምንችል ከሆነ፣ ካልሆነም ቀን ላይ ቀርጸነው በማታው ክፍለ ጊዜ በሌሎችም ቦታዎች እየሄድን እንግዲህ በዋይፋይ ያለባቸው ቦታዎች እየሄድን ወደ እናንተ ለማድረስ እንሞክራለን። ቀደም ሲል በነበረው ቪዲዮ ላይ እንደገለጽኩት የምንጠቀመው የ data network በመሆኑ ምክንያት ዋይፋይ ስለሌለን እኛ አልተለቀቀልንም። Data ው ደግሞ ገና ጊዜ ይጠብቃል። የሚለቀቅ ከሆነ እንዳልኳችሁ የኢማን ድክመታችንን አስመልክቶ እንዴት ነው የኢማን ድክመታችን ሊፈጠር የቻሉ ወይም ደግሞ የኢማን ድክመት መንስኤዎቹ ምንድን ናቸው፣ እንዲሁም ምክንያቶቹ ምንድን ናቸው፣ ለነዚህ የኢማናችን መድከምስ መፍትሄ የሚሆኑት ምንድን ነው የሚለውን ኢንሻአላሁ ተዓላ በተከታታይ ወደ እናንተ 10ሩን የዙልሒጃን ቀን በማስመልከት ይዤ የሚቀርብ ይሆናል። ከዚሁ ጋር ተያይዞ እንግዲህ መስጂዶቻችን ተዘግተውብን ያሉት በርካታ መስጂዶች የጁምዓ ሰላትን ፈቅደው እየተሰገደባቸው ቢሆንም አብዛኞቹ ተዘግቶ ነው ያሉት። በተለያዩ የፌስቡክ ገጾች ላይ ከመዘጋቱ በፊት ኢንተርኔት ብዙ ጥያቄዎች ሲቀርቡ ነበር። በተለይ ለመጅሊስ አካላት፣ ለትላልቆቹ መጅሊስ አካላት ማለት ነው። መስጂዶች መዘጋታቸው ብቻቸውን ኮሮና ቫይረስን መከላከል አይችሉም። ስለዚህ አስፈላጊ የሆኑ ጥንቃቄዎች ተደርገው የሚፈለገው እርምጃዎች ተወስደው ሙስሊሙ ማህበረሰብ ወደ መስጂድ የሚመለስበት መንገድ መመቻቸት አለበት የሚል ዘመቻ ጀምረን ነበረ። ብዙዎች ይህን እንቅስቃሴ ስናደርግ መጀመሪያውኑ ይዘጋ ስትሉ የነበራችሁት እናንተ አልነበራችሁም ወይ? ዛሬ ደግሞ እንዴት ይከፈት ብላችሁ ትጮዋላችሁ እያሉ ነው። ነዓም፣ መስጂድ ወይም ደግሞ ሰዎች በብዛት የሚሰባሰቡበት ቦታ የኮሮና ቫይረስ ስርጭት እንዲጨምር ከሚያደርጉ ምክንያቶች መካከል አንዱ ነው። ሆኖም ግን መስጂድን ብቻውን መዝጋት የኮሮና ቫይረስ ስርጭትን መግታት አልተቻለም። ይሄ ማለት ምን ማለት ነው? አሁን ለምሳሌ መስጂድ ኮሮና ቫይረስ ሰው ስለሚሰባሰብ ሊስፋፋ ይችላል ተብሎ ተዘጋ። ነገር ግን የታክሲ ቦታዎች፣ ሌሎች መሰል ቦታዎች ኮሮና ቫይረስን ለመከላከል የሚያስችሉ መሰል ነገራቶች አሁንም ድረስ አልቀነሱም። ብቻውን መስጂድን ብቻ ዘግተነው ኮሮና ቫይረስን መቀነስ ስለማንችል ወይም ደግሞ ማጥፋት ስለማንችል፣ ምክንያቱም መስጂድን ዘግተን ሌላውን የምንከፍት ከሆነ ያው ነው፣ ዞሮ ዞሮ መስጂዱን ኦና ከማድረግ ሰዎች ከመስጂድ እንዲርቁ ከማድረግ ውጪ ፋይዳ የለውም ማለት ነው። መስጂድ ያልተያዘ ሰው ሌላ ቦታ እየተያዘ ስለሆነ፣ ስለዚህ መስጂድ ሄዶ ይያዝ ማለት አይደለም፣ ሰው ይለቅ ማለት አይደለም። ነዓም፣ ሌሎች ስለከፈቱም ደግሞ ፉክክር አይደለም። ሐቂቃ የኢማናችንም ጥግ በተለይ ትላልቅ አባቶቻችን መስጂድን እየናፈቁ እየጓጉ ሳያገኙ ወደ አኺራ እየሄዱ ያሉ አሉና ይህ ደግሞ መሆን የለበትም። ጊዜው አይደለም ማለት ይበቋል። ይህን ያክል የተደረገው ጥንቃቄ የተደረገው ሰበቡን ለማድረስ የተካሄደበት መንገድ በጣም በቂ ነው። ሆኖም ግን መስጂዶችን ከጀምዓና ከጁምዓ ሰላት ከዚህ በላይ መገደቡ አስፈላጊ ነው ብዬ አላምንም በግሌ። ሆኖም የሚመለከታቸው አካላትም ይህንን ጉዳይ አስመልክቶ እየተወያዩበት እንደሆነ መረጃው ነበረኝ። ነገር ግን እናንተ ውጭ ያላችሁ በተለይ የምትከታተሉ ውጭ ሀገር ሆናችሁ የምትከታተሉ ሰዎች እንደምታውቁት እኛም የተለያዩ መረጃዎችን ከእናንተ እኩል በፌስቡክ እና በተለያዩ የኢንተርኔት አማራጮች ሚዲያዎች ላይ ነው እንግዲህ መረጃዎችን የምናገኘው። አሁን መገናኘቶችም በጣም ከባድ እየሆኑ ስለመጡ ማለት ነው። ከዚህ ጋር ተያይዞ የሚመለከተው አካል ተወያይቶበት፣ ናም የኮሮና ቫይረስ ስርጭት በጣም እየተስፋፋ ነው፣ እየተባባሰበት መጥቷል። ሰው ለሰላማዊ ሰልፍም ይሁን ለተለያዩ ጉዳዮች አደባባይ እየወጣ እየተሰባሰበ አንድ ላይ እየሆነ ያለበት ተጨባጭ ነው ያለው። በዚህም ምክንያት እንግዲህ እስከ 700 እና ከዛ በላይ የሚሆኑ ሰዎች በአንድ ቀን ውስጥ እየተመዘገቡ ነው ያሉት። በሀገር አሜሪካ እስከ 65 ሺህ ሰው በአንድ ቀን በኮሮና ቫይረስ ተያዘ የሚል መረጃዎችም እየወጡ ነው ያሉት እና ይህንን አስመልክቶ ስናየው ሁኔታው ነገራቶች እንዲህ ባሰብነው ፍጥነት በአጭር ጊዜ ውስጥ መስጂዶችን በመዝጋትና የተለያዩ ነገራቶች ላይ ማዕቀብ በመጣል መፍትሄ የምናመጣለት ሳይሆን ወደ አላህም እየተማጸንን ጥንቃቄዎችን አስፈላጊ የሆኑ ጥንቃቄዎችን እያደረግን፣ አሁን ለምሳሌ ብዙ ባለሙያዎች የሚያነሱታል። በተለይ ጋራ የሆኑ መጸዳጃ ቤቶች፣ መስጂድ መጸዳጃ ቤቶች ተዘግተው ሰው ሁሉም የየራሱን መስገጃ ይዞ የሚገባበት፣ ተራርቆ የሚገባበት፣ ሲገባ አልኮል እየተደረገለት በሳኒታይዘር እየጸዳ ሲገባም ሲወጣም በእንደዚህ አይነት መልኩ በሳኒታይዘር አስፈላጊው ጥንቃቄ ቢደረግ፣ መስጂዶች በየቀኑ ማታ ማታ ላይ ሰዎች ከሰገዱባቸው በኋላ አምስት ወቅት ሰላት ከተሰገደ በኋላ ማታ ማታ ላይ የራሱን የቻለ disinfected የሚያደርግ ወይም ደግሞ ቫይረሱን ሊገሉ በሚችሉ ተዋስ እነዚህ የሚረጩ መድኃኒቶች አማካኝነት ቫይረሱን መከላከልና መቀነስ ይቻላልና ይህን ሁሉ ሰበብ ማድረስ የተሻለ ነው የሚል እምነት አለኝ። ይህንንም እንግዲህ መልእክቴን የሚመለከቱ አካል ጋር እንዲደርስ share እንድታደርጉልኝ እጠይቃለሁ። የመጨረሻው መልእክቴ ከዚህ ከዙልሕጃ 10 ቀናት በኋላ እንግዲህ የሚመጣው ዒድ አልአድሓ ካሉን እኛ ሙስሊሞች ካሉን ትላልቅ ዒዶች፣ ትላልቅ በዓሎች መካከል የሚጠቀስ ነውና ይህንንም በዓል በማስመልከት እንግዲህ በሀገራችን በተለያዩ ክፍለ ዓለማት፣ በተለያዩ ክፍለ ሀገራት በደማቅ ሁኔታ የአረፋ በዓል ተብሎ ወይም ኢደል አድሓ፣ ያው በተለምዶ አረፋ በዓል እየተባለ በሰፊው ይከበራል። ያም ሆኖ ግን አሁን በዚህ በመጣው ሀገራዊ በሽታ ምክንያት ወይም ዓለማዊ በሽታ ማለት ይቻላል ማህበረሰብ ከአንድ ቦታ ወደ አንድ ቦታ ሄዶ በጋራ ተሰባስቦ ማክበር እየቻለ አይደለም። በተለይ ደግሞ በውጭ ሀገራት የሚገኙ ዜጎቻችን እዚህ ሀገራቸው ከሚገኙ ወንድም እህቶቻቸው፣ እናት አባቶቻቸው፣ የትዳር አጋሮቻቸው ጋር መጥተው ይህን በዓል ማሳለፍ አልቻሉም። ስለዚህ ሂባ ቲዩብ ኢደል ፈጥር ላይ ይህንን መፍትሄ እንዳመጣ ሁሉ አሁንም የልዩ surprise በማድረግ ቤተሰቦች ባላሰቡት ሁኔታ አስደስተው ዒዳቸውን ኢድ ኢድ እንዲሸትላቸው፣ ኢድ ኢድ ሆኖ ደምቆ እንዲያልፍ ለማድረግ የተለያዩ እንቅስቃሴዎችን ማድረግ ጀምረናል። ሙሉ ሀገሪቷን ኢትዮጵያን ለማካለልም ጥረት አድርገን ነበር። ነገር ግን ከኮሮና ቫይረስ ያልተናነሰ እንግዲህ ሀገራችን ላይ የተፈጠረው የጸጥታ ችግር ምክንያት ወደ ክፍለ ሀገሮች መሄድ ከአቅም በላይ በሆነ ችግር እንግዲህ መሄድ አልተቻለም። ሆኖም ከዚህ በፊት ገንዘብ ገቢ አድርጋችሁ የነበራችሁ የክፍለ ሀገር ዘመዶቻችሁን እንድንዘይርላችሁ ያደረጋችሁ አሁንም ደውላችሁ አናግሩን። ከስር በምታዩት ስልክ ቁጥር ወደ ቤተሰቦቻችሁ ተመላሽ ማድረግ እንችላለን ገንዘቡን። እንዲሁም ደግሞ አይዛው ካላችሁም እንግዲህ ትንሽ የኔትወርክ access ኡ ስለሌለ ውጭ ካሉ አጋሮቻችን ጋር መገናኘት ስላልቻልን ለቤተሰቦቻችሁ የምንሰጥበትን ሁኔታ እንድታመቻችሁ እንጠይቃለን። ሆኖም አሁንም ደግሞ ያልተመዘገባችሁ surprise ማድረግ የምትፈልጉ ቤተሰቦቻችሁን አዲስ አበባ ክልል ውስጥ ብቻ ወይም ደግሞ አዲስ አበባ ከተማ ውስጥ ብቻ ሰው ካላችሁ ወይም ቤተሰብ፣ ዘመድ፣ የትዳር አጋር ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ እንዲሁም ሌሎችንም ማንኛውንም ሰው surprise ማድረግ የምትፈልጉ ካላችሁ የተዘጋጀ ፓኬጅ አለ። በዛ ፓኬጅ መሰረት በ account ቁጥራችን ላይ ገንዘቡን አስገብታችሁ receipt ኡን ወደኛ በመላክ እኛ ደግሞ ቤተሰቦቻችሁን ሄደን surprise የምናደርግላችሁ መሆኑን ለመግለጽ እንወዳለን። እስከ ቀጣይ ጁምዓ ድረስ ላሉት ተከታታይ 5 ቀናቶች ማለት ነው። በዚህ 5 ቀናቶች ውስጥ ገንዘቡን ገቢ ማድረግ ይቻላል። ከጁምዓ በኋላ ያው አዲስ ትዕዛዝ አንቀበልም። ምክንያቱም ከጁምዓ በኋላ ባሉት ተከታታይ 5 ቀናቶች ደግሞ ወደ የቤተሰቦቻችሁ የምናደርስበት ነው የሚሆነው። ከዒድ በፊት እንግዲህ ቀድሞ እንዳይገዙ እንዳይዘጋጁ እኛ surprise ኡን ቀድመን እናደርሳለን በአላህ ፍቃድ ማለት ነው። አጠቃላይ ዛሬ ይህንን መልእክቶች ነው እንግዲህ ምስጋናዬን ለማድረስ ነው የመጣሁት። ሌላኛው ደግሞ የዙልሕጃን ወር አስመልክቶ ከሸካችን ሼክ መሐመድ ሐሚዲን ጋር የምናደርገውን ቆይታ እንድጠብቁን ለማለት ነው። ከዚህ በተጨማሪ መስጂዶቻችን ተዘግተዋሉና ሊከፈቱ ይገባል የሚለው መልእክት ነው። ከዚሁም ጋር የመጨረሻው መልእክት የነበረው ደግሞ ልዩ የ surprise ፕሮግራሙ አሁንም እንደቀጠለ ነው። አዲስ አበባ ላይ ቤት ዘመድ ያላችሁ ከዚህ በፊት surprise ቁጥር 1፣ surprise ክፍል 2 እያልን የለቀቅነው ቪዲዮ ወደኋላ ሄዳችሁ ማየት ትችላላችሁ። በነዛ ቪዲዮዎች መሰረት እንግዲህ የእናንተንም ቤተሰቦቻችሁን ሄደን surprise እናደርግላችኋለን ማለት ነው። ሙባረክ አደም ከእናንተ ጋር ቆይታ ያደረግኩኝ። አብራችሁን ቆይታችሁ ለዚህ ፕሮግራም መሳካት ወይም ደግሞ የዚህን ፕሮግራም ለመከታተል ከኛ ጋር ጊዜያችሁን ሰውታችሁ ስለተቀመጣችሁ ከልብ አመሰግናለሁ። በሌላ ተመሳሳይ ቪዲዮ እንገናኛለን። አላህ ለዛ ቀን እንዲያደርሰን ምኞቴ ነው። ዓለም ላይ መጣውን ይህንን በሽታ አንስቶ በፍቅር በሰላም ዒዳችንን የምናከብርበት፣ ፕሮግራሞቻችንን የምናከናውንበት፣ እቅዶቻችንን ተግባራዊ የምናደርግበትን ጊዜ አላህ ቅርብ እንዲያደርግልን ምኞቴ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።